በተደጋጋሚ መተውን፣ አለመፈለግን፣ ስልክ ስደውል ሳይነሳልኝ መቅረትን፣ በስሜት መጎዳትን አስተናግጃለሁ። እንደምታውቁት ብዙ ጊዜ ይሄ በተደጋጋሚ መተውን፣ አለመፈለግን፣ ስልክ ስደውል ሳይነሳልኝ መቅረትን፣ በስሜት መጎዳትን አስተናግጃለሁ። እንደምታውቁት ብዙ ጊዜ ይሄንን ታሪኬን አጋርቻችኋለሁ። አሁን ዛሬ ላይ ሆኜ የማወራው ታሪክ ካለፈው ታሪኬ እጅግ በጣም ትልቅ ትምህርት ከማግኘቴ ጋር የተያያዘ ነው። ለካ ነገሮች ብዙ ጊዜ ሳይሳኩ ሲቀሩ እኛ በቃ እግዚአብሔር እንደማይወደን ወይ ደግሞ ሰው እንደሚጠላን፣ ምን አድርጌ ነው፣ ምን ሆኜ ነው እንላለን። ግን አንዳንዴ ጊዜን መጠበቅ ያስፈልጋል፣ ትክክለኛውን ጊዜ። የዛሬ 10 ዓመት እኔ የፍቅር ግንኙነት ውስጥ ብሆንም አሁን ላለሁበት ለዛሬው ማንነቴ ግን ዝግጁ አልነበርኩም። የዛሬው ማንነቴ ስላችሁ የዛሬ 10 ዓመት ከፍቅረኛዬ ጋር ምን እናወራ ነበር ዩኒቨርሲቲ ግቢ ውስጥ? በቃ እንደወጣን ተጋብተን ልጆች ወልደን እንደዚህ አይነት ቤት ሰርተን እንደዚህ አይነት ኑሮ እንኖራለን እያልን ስለ ትዳር እናወራ ነበር። ግን የእውነት እኔ ለትዳር ዝግጁ ነበርኩ ብዬ ሳስብ ውሸት ነው። ለትዳር ዝግጁ አልነበርኩም። ምንም አይነት የስነ ልቦና፣ የኢኮኖሚና የሁኔታ ዝግጅት አልነበረኝም። ከዛ በኋላ በተደጋጋሚ ያልተሳኩትን የፍቅር ግንኙነቶችን አሁን መለስ ብዬ ሳስባቸው ተሳክቶ ቢሆን ኖሮ ምን ልሆን ነበረ? ማለት እንግዲህ የዛሬ 10 ዓመት እኔ አግብቼ ልጆች ወልጄ ቢሆን ኖሮ ምናልባት አሁን ያለው እሸቱ ይፈጠር ነበር ብዬ ሳስብ ጥያቄ ነው የሚሆንብኝ። አለቀውም እንጂ የመጀመሪያ ቀን የተገናኘን ቀን የተነሳ ነው ፎቶ አለ እዛው የተነሳ ነው ምሳችን እየጠጣን አወራን እና የዛን ቀን ስንገናኝ በኋላ እሷም እንደነገረችኝ እኔም እንደጠበቅኩት አይደለም እሷን ያገኘኋት፣ እሷም እኔ እንደጠበቀችኝ አይደለም ያገኘችኝ ማለት ነው። ምክንያቱም እሷ በቲቪ ነው የምታገኝ፣ በአካል እንግዲህ ያው ብዙ ሰው በአካል ሲያገኘ አንተ እንደዚህ አጭር ነህ እንዴ ምናምን ይለኛል። ስነ ስርዓት ያዙ እናንተ ሰዎች ግን እንከባበር እሺ። ማለት እኔ ሙሉ ቁመቴን ይዤ አልወጣም። በማንኛውም ሰዓት ስንቀሳቀስ ሙሉውን ይዤ አልወጣም። ግማሹን ቤት አስቀምጬ ነው የምወጣው እና ማለት በጣም over ጓጉተን ወይኔ ድጋሚ ባገኘሁት ብለን አይደለም ሁለታችንም የተለያየ ነው። ከዛ በኋላ ግን መደዋወሉ አልቆመም። ሻይ ቡና ማለት ጀመርን። እንደዚህ አይነት ጊዜዎች እያሳለፍን ቆየን። ከዛ በጣም የማልረሳው አንድ ቀን ተገናኘን። ከዛ እንዳልኳቸው ነው ስሜታችን ያን ያህል የሞቀ አይደለም፣ ቀዝቃዛ ነው። ምክንያቱም እኔ ጋር ምን አለ አሁን ህልሜን ነው እንጂ ማራመድ ያለብኝ የፍቅር ግንኙነት ውስጥ መግባት በመሀል ተለያይተን ነበር። ምንም እኮ ጠብ የለም። በቃ አንድ ቀን ተኮራርፈን አድረን አናውቅም። ምንም ጠብ የለም። በጣም smooth ነው relationship ኡ። ግን እንዳልኳችሁ የቁርጠኝነት ጉዳይ ያሳስበኝ ነበር፣ እኔ committed ነኝ የሚለው። ስለዚህ ተለያየን። ከዛ በተለያየንበት ሰዓት እንደ ነገ ጾም ሊገባ ነው፣ የፋሲካ ጾም። ምን ያህል እንደምወዳት ያወቅኩት በዛን በተለያየንባት 2 ወይም 3 ሳምንት ነው። እና ከመለያየታችን በፊትና አይስክሬሙን ሰጠዋት፣ አወራን እና በቃ እርግጠኛ ሆኛለሁ ምን ያህል እንደምወድሽ አውቄያለሁ። ስለዚህ ከአንቺ ጋር ነው መቀጠል የምፈልገው የሚለውን ነገርኳት። እሷም እኔን እንደምትወደኝና ከኔ ጋር መቀጠል እንደምትፈልግ ነገረችኝ። ከዛ በኋላ እንደ ባልና ሚስት ነው ቀጣዩን 1 ዓመት ከ5 ወር ያሳለፍነው። እያንዳንዱ ነገራችን አንድ ላይ ነው። በጣም ረጅም ጊዜ አብረን እናሳልፋለን። ግን እናሳልፋለን ስላችሁ ምናልባት የፍቅር ላይሆን ይችላል ወይ የስራ ወሬ እያወራኋት ሊሆን ይችላል። ስለ ስራ እየነገር ከዚህ በኋላ ነው ብዙ ዓለም ያለው፣ ብዙ የሚቀረኝ ነገር achieve ማድረገው ከዚህ በኋላ ነው። ግን በህይወቴ አሁን እዛ ቦታ ላይ ደርሻለሁ። ከዛ ምን አደረኩኝ ማለት ነው፣ በትክክል ከቤተሰባችን ውስጥ በዚህ በሽምግልና ሙያ የ20 ዓመት ልምድ ያላቸው በጣም ዘሩን በሙሉ ያጋቡት እነሱ ናቸው እንዳለ ማለት ነው። ጥርሳቸው ብለው የነቀሉት በሽምግልና ነው። እነዚህም ጉምቱ ጉምቱ ሽማግሌዎች በዚህ አጋጣሚ እግዚአብሔር ያክብርልኝ። አንዱ አጎቴ ነው። የአጎቴ ልጆች፣ የአክስቴ ልጆች ትልልቅ ሰዎች ናቸው። የአጎቴ ልጆች ስላችሁ እነዚህም ትልልቅ ሰዎች በሽምግልና ወደ ቤተሰቦቿ ላኩኝ።